ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ በብስራት የዩቲዩብ ቻናል ወደ እናንተ የሚደርሰው የሀገር ውስጥና የባህር ማዶ የመረጃ ሰዓታችን ነው። መረጃዎቹን ወደ እናንተ እያደረስን ሰምሃር አለባቸውና ሰላማዊ ነጋሲ አብረናችሁ ቆይታ እናደርጋለን። በቅድሚያም ከሀገር ውስጥ መረጃዎች እንለፍ። በሐዋሳ ከተማ ከ300 ኪሎ ግራም በላይ ጋንጃ የተሰኘ አደንዛዥ እጽ በቁጥጥር ስር ዋለ።
በሐዋሳ ከተማ በስምንቱም ክፍለ ከተሞች በህገወጥ መንገድ ሲዘዋወሩ የነበሩ ቤንዚንና ናፍጣን ጨምሮ የሞባይልና የቦርሳ ንጥቂያ፣ የሞተር ስርቆትና አደንዛዥ እጾችን ፖሊስ በቁጥጥር ስር መዋሉንም ብስራት ሬዲዮ ከሐዋሳ ከተማ ፖሊስ መምሪያ ያገኘው መረጃ ያሳያል።
በተለይም የሲዳማ ክልል ፖሊስ ጠቅላይ መምሪያ ባስቀመጠው አቅጣጫ መሰረት በ90 ቀናት ውስጥ ከተያዘው እቅድ መነሻነት የከተማ አስተዳደሩ ፖሊስ መምሪያ በመሰረተ ልማት ዝርጋታዎች ላይ በዋናነት በኤሌክትሪክና የቴሌኮሙኒኬሽን ማስተላለፊያ መስመሮች ላይ የሚፈጸሙ ወንጀሎችን ለመከላከል ፖሊስ በሰራቸው ስራዎች 1200 ሜትር የሚጠጉ የተሰረቁ የተለያዩ ገመዶች በቁጥጥር ስር መዋላቸውን የሐዋሳ ከተማ አስተዳደር ፖሊስ መምሪያ ዋና አዛዥ ረዳት ኮሚሽነር ግርማ ማቴዎስ አስታውቀዋል።
301 የሺሻ ማስጨሻ እቃዎች ከነሙሉ ቁሳቁሳቸው፣ ከ300 ኪሎ ግራም በላይ ጋንጃ የተሰኘ አደንዛዥ እጽ፣ ቤንዚንና ናፍጣ፣ የተለያዩ መድኃኒቶችና ህገወጥ ሽጉጥና ብረታ ብረቶች በቁጥጥር ስር ከዋሉት መካከል ይገኙበታል ያሉት ረዳት ኮሚሽነሩ በአጠቃላይ በእነዚህ ወንጀሎች ላይ የተሳተፉ ተጠርጣሪዎችም በቁጥጥር ስር ውሏል። ፖሊስ በቁጥጥር ስር ከዋላቸው ተጠርጣሪዎችም በሶስቱ ላይ መዝገብ አደራጅቶ በመላክ ከ3 እስከ 13 ዓመት የእስር ቅጣት የተወሰነባቸው ሲሆን ቀሪዎቹ መዝገባቸው ተጣርተው ለሚመለከተው አቃቤ ሕግ ተላልፈዋልም ተብሏል።
አዛዡ እንደገለጹት የህብረተሰብ ተሳትፎ እጅግ የሚያስደስትና ወንጀል ጠል ህብረተሰብ የተፈጠረበት ወቅት መሆኑን ገልጸው የተለያዩ መሰረተ ልማት ላይና የንግድ ገበያ እንዲዋዥቅ የሚያደርጉ ነገሮች ላይ ትኩረት ተሰጥተው እንደሚሰሩ ገልጸው በዚህ ኦፕሬሽን ላይ የተሳተፉትን ሁሉ ማመስገናቸው ብስራት ከሐዋሳ ከተማ ፖሊስ መምሪያ ያገኘው መረጃ አመላክቷል ስትል ሰብል አበበ ዘግባለች።
በሻሸመኔ ከተማ በሴቶችና ህጻናት ላይ የሚፈጸሙ ወንጀሎች ላይ ተገቢ ውሳኔ በመሰጠቱ የወንጀል ድርጊቱ እየቀነሰ መምጣቱም ተገለጸ።
በሻሸመኔ ከተማ አስተዳደር ፖሊስ መምሪያ የሴቶችና ህጻናት ጉዳይ ጽሕፈት ቤት ኃላፊ ኢንስፔክተር እድላዊት ይልማ እንደተናገሩት ሴቶችና ህጻናትን በሚመለከት ባለፈው የበጀት ዓመት በሴቶች ላይ 14 የወንጀል ድርጊቶች የተፈጸሙ ሲሆን በህጻናት ላይ ደግሞ 30 ወንጀሎች መፈጸማቸውን ገልጸዋል።
ወንጀል ድርጊቶች የተጣሩ የምርመራ መዝገቦች ለአቃቤ ሕግ የተላኩ ሲሆን በሴቶች ላይ ከተፈጸሙ ወንጀሎች መካከል 9 የወንጀል መዝገቦች በሕግ በኩል አስተማሪ ቅጣት የተሰጣቸው መሆኑን ገልጿል። በህጻናት ላይ የተፈጸሙ ወንጀሎችም በሕግ አግባብ የምርመራ መዝገባቸው በበቂ ማስረጃዎች ተጣርቶ በአቃቤ ሕግ በኩል ክስ ተመስርቶባቸው በ12 የክስ መዝገቦች ላይ ውሳኔ መሰጠቱን ኢንስፔክተር ድላዊት ይልማም ገልጿል።
ከዚህ ውስጥም በሻሸመኔ ከተማ ሀሩፋ ክፍለ ከተማ ሳሪም በሚባል አካባቢ በአራት ህጻናት ያስገድዶ መድፈርና የግብረ ሰዶም ወንጀል የፈጸመ ግለሰብ በፖሊስ የምርመራ መዝገቡ ተጣርቶ ለአቃቤ ሕግ በመላኩ ክስ ተመስርቶ የወንጀል ድርጊቱን የፈጸመው ግለሰብ በፍርድ ቤት ውሳኔ በ16 ዓመት እስራት እንዲቀጣ የተወሰነበት መሆኑን የገለጹት ኃላፊዋ በአጥፊዎች ላይ ተገቢውን የሕግ ቅጣት ተፈጻሚ ከሆነ የወንጀሉን ድርጊት በእጅጉ ሊቀንሰው እንደሚችል ማሳያ ነው ሲሉ ተናግረዋል። በፖሊስ በኩል ወንጀሎች ተፈጽመው ከተገኙ የወንጀል ተጠቂ ሴቶችና ህጻናት ለመርዳትና ለመንከባከብ የተቋቋመ ማዕከል መኖሩን ገልጸው በማዕከሉ ተጠቂ ማህበረሰቦችን በመቀበል ወንጀል ፈጻሚዎችን የመለየትና አጥፊዎችን በሕግ የመጠየቅና አስተማሪ ውሳኔ የመስጠት ስራና ጎጂዎችን ደግሞ ፍትህ እንዲያገኙ እየተሰራ እንዳለ ገልጸዋል።
የሻሸመኔ ከተማ አስተዳደር ፖሊስ ዋና መምሪያ በከተማው በሚገኙ አራት ክፍለ ከተሞች ለአደጋ ተጋላጭ የሆኑ ቦታዎችን በመለየት የማህበረሰብ አቀፍ ፖሊስ ተቋቁሞ ስራ እየሰራ ያለ ሲሆን የመረጃ ልውውጥ እንዲኖርም ታፔላና ግልጽ ምልክቶች ተሰቅለው ህብረተሰቡ ሳይቸገርና ሳይጉላላ መረጃ እንዲሰጥ ሁኔታዎች መመቻቸታቸውን ኢንስፔክተር እድላዊት ይልማ ጨምረው ለብስራት ሬዲዮ ተናግረዋል ስትል ሰማር አለባቸው ዘግባለች።
ተመልካቾቻችን፣ አሁን ደግሞ ከውጭ ወዳገኘነው መረጃዎች እንለፍ። ሄሊኮፕተር ተከስክሶ ሁለት የጋና ሚኒስትሮች ከሌሎች ስድስት ሰዎች ጋር ህይወታቸው አለፈ።
በማዕከላዊ ጋና አሻንቲ ክልል ወታደራዊ ሄሊኮፕተር ተከስክሶ የጋና መከላከያና የአካባቢ ጥበቃ ሚኒስትሮችና ሌሎች ስድስት ሰዎች ህይወታቸውም አልፏል።
የመከላከያ ሚኒስትሩ ኤድዋርድ ኦማኔ ቦሃማና የአካባቢ የሳይንስና ቴክኖሎጂ ሚኒስትር ኢብራሂም ሙርታላ መሐመድ በአደጋው ህይወታቸው ማለፉ ተረጋግጧል። የሀገሪቱ ጦር ዋና አዛዥ ጁልየስ ዴብራ ሀገራዊ አሳዛኝ ሲሉ ክስተቱን ገልጸውታል።
Z9 ሄሊኮፕተር ሶስት ሰራተኞችንና አምስት ተሳፋሪዎችን አሳፍሮ ከዋና ከተማዋ አክራ ወደ ኦቦአሲ ከተማ ህገወጥ የማዕድን ቁፈራዎችን ለመከላከል በተደረገ ዝግጅት ላይ ለመሳተፍ ሲያመራ ጥቅጥቅ ባለ ጫካ ላይ ተከስክሶ የተሳፋሪዎቹን በሙሉ ህይወት አልፏል። ስምንቱ አስክሬኖች ከፍርስራሹ ወጥተው በጋና ባንዲራ በተሸፈኑ የአስክሬን ሳጥኖች ወደ አክራ ተወስደዋል። ባለስልጣናቱ የአደጋውን መንስኤ አላረጋገጡም። የጋና ጦር በበኩሉም ምርመራ መጀመሩን አስታውቋል።
ብዙ ጋናውያን ዜናውን ለመቀበል መቸገራቸው ተሰምቷል። የተቃጠለውን የሄሊኮፕተርና የሟቾችን አስከሬን የሚያሳዩ ምስሎች በማህበራዊ ሚዲያዎች ላይ እየተንሸራሸሩ ይገኛል። ፕሬዚዳንት ጆን ድራማኒ ማሃማ ለቀሪው ሳምንት ያቀዷቸውን ተግባራት ሙሉ በሙሉ በመሰረዝ ከሐሙስ ጀምሮ የ3 ቀናት የሀዘን አዋጅ አውጀዋል።
መንግስት በፕሬዚዳንቱ ዋና ኤታማዦር ሹም አማካይነት የሀገሪቱን ሰንደቅ ዓላማዎች በከፊል ብቻ ከፍ ብሎ እንዲውለበለብ መመሪያም ሰጥቷል። በፕሬዚዳንት መሃማና በመንግስታቸው ስም ሀገሪቱን በማገልገል ላይ ያሉ ህይወታቸውን ላጡት ሀዘናቸውንም ገልጿል። የጋና ብሔራዊ ደህንነት አስተባባሪና የቀድሞ የግብርና ሚኒስትር አልሃጂ ሙኒሩ መሐመድ፣ ከገዢው ናሽናል ዲሞክራቲክ ኮንግረስ ፓርቲ ምክትል ሊቀመንበር ሳሙኤል ሳርፖንግ ከሟቾች መካከልም ይገኙበታል። ትራምፕ ከ90 በላይ የዓለም ሀገራት ላይ የጣሉት ማዕቀብ ተግባራዊ ሆነም።
የዩናይትድ ስቴትሱ ፕሬዝዳንት ዶናልድ ትራምፕ ከ90 በላይ በሚሆኑ የዓለም ሀገራት ላይ የጣሉት አዲስ ቀረጥ ተግባራዊ ሆኗል።
ትራምፕ የግል ንብረታቸው በሆነው ትሩዝ ማህበራዊ መድረክ ላይ በለጠፉት መረጃ ወደ አሜሪካ ለሚገቡ ምርቶች ታክስን ለመቀነስ ወይንም ለማስቀረት ስምምነቶች የሚደረጉበት ጊዜ ገደብ ከማለፉ በፊት በቢሊዮኖች የሚቆጠር ዶላር በታሪፍ ምክንያት ወደ አሜሪካ እየገባ ነው ብሏል።
ቀደም ሲል ፕሬዝዳንቱ ህንድን በ50% ታሪፍ እንደተጣለባት በማንሳት የሩሲያን ነዳጅ ዘይት መግዛቷን ካላቆመች ይህ ማዕቀብ ከነሐሴ 27 ጀምሮ ተግባራዊ ይሆናል ሲሉ ተናግረዋል። ትራምፕ የቴክኖሎጂ ኩባንያዎችን በአሜሪካ ውስጥ ኢንቨስት እንዲያደርጉ ጥሪ በማቅረብ 100% የውጭ ሀገር ሰራሽ በሆኑ የኮምፒውተር ቺፖች ላይ ታሪፍ እንደሚጣል ዝተዋል። አፕል ተጨማሪ ምርትን ወደ አሜሪካ ለማዘዋወር ከዋይት ሀውስ ግፊት ከደረሰበት በኋላ የ100 ቢሊዮን ዶላር የአሜሪካ ውስጥ ኢንቨስትመንት እንደሚያደርግ አስታውቋል።
ባለፈው ሳምንት የትራምፕ አስተዳደር በደርዘኖች ከሚቆጠሩ የንግድ አጋሮች ላይ የተሻሻለውን የውጭ ንግድ ምርታቸው ላይ የሚጣለውን ታክስ ዝርዝር ይፋ ማድረጉም ይታወሳል። ትራምፕ ተገላቢጦሽ ታሪፍ ብለው የሚጠሩትን ሀገራት ከዋሽንግተን ጋር የሚያደርጉትን ስምምነቶች ለመቀነስ ወይም ለመሰረዝ ሲንቀሳቀሱም ቆይቷል። የትራምፕ የንግድ ፖሊሲዎች ከዚህ ቀደም አሜሪካ ኢፍትሐዊ በሆነ መልኩ መጎዳቷን በማንሳት ዓለም አቀፉን የግብይት ስርዓት ለመቀየር ያለመ ነው።
በደቡብ ምስራቅ እስያ ሀገራት ወደ ውጭ የሚላኩ ጥገኛ ኢኮኖሚዎች በአዲሱ ታሪፍ በጣም ከተጎዱት መካከል ናቸው። በማኑፋክቸሪንግ ላይ ያተኮሩ ላኦስና ሚያንማር በ40% ከፍተኛውን ቀረጥ ተጥሎባቸዋል። አንዳንድ ባለሙያዎች ትራምፕ ከቻይና ጋር ያጠበቀ የንግድ ግንኙነት ያላቸውን ሀገሮች ላይ ያነጣጠሩ ይመስላል ብለዋል። ዩናይትድ ኪንግደም፣ ጃፓንና ደቡብ ኮሪያም ጨምሮ አንዳንድ ዋና ዋና ኢኮኖሚ የሚባሉ ሀገራት ትራምፕ በሚያዝያ ወር ካሰፈሩት ያነሰ ታሪፍ በስምምነት ደርሰዋል። የአውሮፓ ህብረት ከዋሽንግተን ጋርም ስምምነት ያደረገ ሲሆን ብራስልስ በትራምፕ አስተዳደር በሸቀጦች ላይ የተጣለውን የ15% ቀረጥ ተቀብላለች። ተመልካቾቻችን፣ እስካሁን ስትከታተሉት የነበረው የብስራት የዩቱብ የመረጃ ሰዓታችን ይህን ይመስላል። መረጃዎቹን ወደ እናንተ እያደረስን ሰምሃር አለባቸውና ሰላማዊ ነጋሲ አብረናችሁ ቆይታ አደረግን። መልካም ቆይታ።